ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በሀገራችን ኢትዮጵያ ልክ እንደ ወንድ ባለሀብቶች ሁሉ ሴቶችም እናት፣ የቤተሰብ ኃላፊ ሆነው በስራቸው በዓለም አቀፍ ደረጃ እውቅናን ያገኙ ጠንካራና ጀግና ቢሊዮነር ሴት ባለሀብቶችም አሉ። እነዚህ ቢሊዮነር ሴቶች ለሀገር ትልቅ አሻራ ያስቀመጡ ከመሆናቸውም በላይ ሰፊ የሆነ የስራ እድል የፈጠሩም ናቸው። ቢሊዮነር ወይዘሮ ቤተልሔም ጥላሁንና ወይዘሮ ጸደይ አስራት። ዛሬም ለእናንተ የያዝኩላችሁ በሀገራችን ተጽዕኖ ፈጣሪ የሆኑ እነዚህ ሁለት ሴት ቢሊዮነር ባለሀብቶችን ሲሆን እውቅናና ዝናን ካተረፉት ከታላላቅ የዓለም አቀፍ ድርጅቶች ጋር ስለምትሰራው ቢሊዮነር ሴት፣ ለዚህ ደረጃና ስኬት ሊደርሱ የቻሉበትን መንገድ፣ የህይወት ተሞክሯቸውን፣ ከስኬታቸው ጀርባ ያሉትን ሰዎች፣ የሀብት መጠናቸውንና ገቢያቸውን እንዲሁም ሌሎች ስለ እያንዳንዳቸው የማታውቋቸውን ነገሮች የምነግራችሁናል። በዚህ ቪዲዮ ላይ ሁሉም ሰው ሊያየውና ትምህርት ሊማርበት የሚገባ ሲሆን በተለይም ደግሞ ሰርቶ ለመለወጥ የሚፈልጉ ሰዎች ልምድ ሊወስዱበት የሚገባም ነው። ውድ ተመልካቾቻችን ቪዲዮውን like እንዲሁም ለወዳጆ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወይዘሮ ጸደይ አስራት የካርሊስ ኮፊ፣ የሎሪ አግሮ ኢንዱስትሪ እንዲሁም የጉስቶ ሬስቶራንት ባለቤትና መስራች ናት። በመሀል አዲስ አበባና በቢሾፍቱ ብዙ የተለያዩ ቅርንጫፎች ያለው ሲሆን ሰዎች የሚያውቁት ትላልቅ ስብሰባዎችና ውይይቶች የሚደረግበትም ነው። የስራ ፈጣሪዋ ጸደይ አስራት ተወልዳ ያደገችው አዲስ አበባ ውስጥ ሲሆን ገና ተማሪ ያለች ሁሌም የራሷን ቢዝነስ እንዴት መስራት እንደምትችል ታስብም ነበር። በወቅቱ የዩኒቨርሲቲ ተማሪ ያለች ወደ ፋሽኑ ዓለም በመግባት modeling የጀመረች ሲሆን ሁሌም የምታስበው ግን የራሷ የሆነውን ነገር መስራት ነበር። በ17 ዓመቷ የ modeling ስራ መስራት የጀመረች ሲሆን የተለያዩ ትልልቅ ድርጅቶች ላይም ማስታወቂያዎችን ሰርታለች። በኢትዮጵያ አየር መንገድ sales and marketing ተምራ ዳሎል የመኪና አስጎብኝና ሽያጭ ላይ ለጥቂት ወራት ያክል ተቀጥራም ሰርታለች። ከዚህ ስራ ከደሞዟ በተጨማሪ የምታገኘው የኮሚሽን ገንዘብ ጥሩ ስለነበር ሲግናል ስታይል የሚል የራሷ ቡቲክ ከፍታ መስራት የጀመረች ሲሆን በአጭር ጊዜ ብዙ ለውጦችን በማምጣቷ ሁለተኛ ቡቲክ ከፍታ ነበር መስራት የጀመረችው። ሆኖም የልብስ መሸጫዋ በአዲስ አበባ ከተማ አስተዳደር በልማት ምክንያት ሲፈርስባት ይህን ስራ በመተው በባለቤቷ ካፕቴን ኤልያስ ሀሳብ አመንጭነት ነበር ወደ ካፌ ስራ በመግባት የራሷን brand የሆነውን ካልዲስ ኮፊ በ1996 ዓ.ም የመጀመሪያውን በቦሌ መድኃኔዓለም ከፍታ መስራት የጀመረችው። ካልዲስ ኮፊ በአሁኑ ወቅት በአዲስ አበባና በቢሾፍቱ 33 የሚሆኑ ካፌዎችም አሉት። በሁሉም ቅርንጫፎች ከ1800 በላይ ሰራተኞችን ቀጥራ እያሰራችም ትገኛለች። ጸደይ አስራት በዚህ ስራዋ ብቻ አላቆመችም። ከ175 ሰራተኞች የሚሰሩበት ሎሪ አግሮ ኢንዱስትሪ የወተት ማቀነባበሪያ በ38 ሚሊዮን የተቋቋመ ድርጅት ያላት ሲሆን 3 ሚሊዮን ብር የፈጀ የዶሮ እርባታ ድርጅትም አላት። ጉስቶ ቅንጡ የጣሊያን ሬስቶራንት ባለቤት ስትሆን በዱባይም ደግሞ 1.5 ሚሊዮን ዶላር የፈጀ በባለቤቷ የሚመራ ሬስቶራንትም አላቸው። በግንባታው ብቻ 3 ሚሊዮን ብር የፈጀ የካልዲስ ማሰልጠኛ ተቋም ሰርታ በቀላሉ አሰልጥና መቅጠርም ችላለች። ወይዘሮ ጸደይ ባለትዳርና የአራት ልጆች እናትም ናት። አንድ ቅርንጫፍ ስትከፍት አንድ በዝቅተኛ ደረጃ ያለ ተማሪ ሙሉ ወጪውን ሸፍናም ታስተምራለች። ከቢዝነሷ ውጭ በተለያዩ ማህበረሰባዊ ተሳትፎችና የበጎ አድራጎት ስራዎች ላይ የምትሳተፍ ሲሆን ከነዚህም ውስጥ የኢትዮጵያ ካንሰር ማህበር አባል በመሆን የተለያዩ እገዛዎችንና እርዳታዎችንም አድርጋለች።
ወላጅ አልባ ህጻናት ከወተት ማቀነባበሪያ ድርጅቷ ድጋፍ የምታደርግ ሲሆን ከዚህ በተጨማሪ መማር ለማይችሉ ድጋፍና አጋዥ ለሌላቸው ህጻናት ታዳጊዎች ከፍተኛ ድጋፍ በማድረግ እያስተማረችም ትገኛለች። በአሁኑ ወቅት ኬንቱኪ ፍራይድ ቺክን ለመጀመሪያ ጊዜ በኢትዮጵያ ቅርንጫፍ ልትከፍት ስራዋንም ጀምራለች። ሌላኛዋ ደግሞ ወይዘሮ ቤተልሔም ጥላሁን የሀገር ውስጥ የሰራቻቸው አዳዲስ ምርቶቿን ለዓለም ገበያ እያስተዋወቀች ትገኛለች። ተወልዳ ያደገችው በዘነበ ወርቅ ሲሆን ብዙ ቁጥር ያላቸው ስራ የሌላቸው ሰዎች አካባቢ ነው ያደገችው። በአንድ ተቋም ላይ accountant ሆና እየሰራች ሲሆን ግን ሳታስበው ነበር ቋሚ ሰራተኛ አይደለሽም ተብላ እንድትወጣ እየተደረገችው። ከዛም በኋላ ነበር ጠንክራ በመስራቷ ሶል ሬብልስን የመሰረተች ሲሆን ከአገልግሎት ውጭ የሆኑ የመኪና ጎማዎችንና ከነጭ ጥጦች የሚሰራ ሲሆን ከ15 ዓመታት በፊት ነበር ከባለቤቷና ከታናሽ ወንድሟ ጋር ይህንን ስራ የጀመሩት። ቢሊዮነሯ ቤተልሔም ጥላሁን ያቋቋመችው የጫማ አምራች ኩባንያ ባህላዊ የጫማ አሰራር ዘመናዊ መልክ በመስጠት በተለያዩ ዲዛይኖች የሚያመርታቸው ምርቶች ወደ ተለያዩ የዓለም ሀገራት በመላክ ከአመት ወደ አመት ትርፋማነቱ እያሳደገ የመጣ ሲሆን በዓለም ላይ በስድስት ዋና ዋና ሀገሮች ላይም የሚሰራ ነው። በ25 ዓመቷ ካገባችው ባለቤቷ ሶስት ልጆች ያላት ሲሆን ድህነትን መጀመሪያ ከአካባቢዋ ከዛም አልፎ ከኢትዮጵያ ለማስወገድ የምትሰራው ወይዘሮ ቤተልሔም ኢትዮጵያ ውስጥ የሚገኘው ከ1000 በላይ ለሚሆኑ ሰዎችም የስራ እድል ፈጥሯል። በስፋት የምትታወቅበትን ሶል ሬብልስን ለ12 ዓመታት ጠንክራ በመስራት ውጤታማ እንድትሆንና ከሀገር ውስጥም አልፎ በውጭ ዓለም ተደራሽ እንድትሆን አድርጎታል። ቤተልሔም በስፋት ከምትታወቅበት ሶል ሬብልስ ጫማ በተጨማሪ Garden of Coffee የሚባል coffee house ከፍታ እየሰራች የሚገኝ ሲሆን ያለቀለት ቡና ለውጭ ሀገር ገበያም ታቀርባለች። በቡናው ዘርፍም ለዓለም ገበያ እያቀረበች የሚገኝ ሲሆን ቡናውን ከወለጋ፣ ከሀረር፣ ከይርጋ ጨፌ እንዲሁም ከጅማ ከሚገኙ ገበሬዎች እየገዛች ለዓለም ገበያ እያቀረበችም ትገኛለች። በዚህ የሚገኘው የውጭ ምንዛሬ በሀገሪቷ ኢኮኖሚ ላይ የራሱን አስተዋጽኦ እያደረገም ነው። የኢትዮጵያውያን ብቸኛ ተወዳጅ ምግብ የሆነውን ጤፍ እሴት በመጨመር የጤፍ ችፕስና የተለያዩ ምርቶችን በማዘጋጀት ለዓለም ገበያ እያስተዋወቀችም ትገኛለች። ማንኛውም ሰው የሚያመርተውን ትክክለኛ ምርት በትክክለኛ ዋጋ፣ ቦታና ጊዜ ማቅረብ ከቻለ ውጤታማ የማይሆንበት የለም ትላለች። በተለይም ደግሞ አጋዥ ሲኖር ደግሞ የበለጠ አመርቂ ውጤት ማስመዝገብ እንደሚቻል የምታምነው ቤተልሔም አሁን ለደረሰችበት ደረጃ የባለቤቷ እገዛ ትልቅ ቦታ ያለውና ከፍተኛ ድርሻ የሚይዝም ነው። በአመት 125 ሺህ ጥንድ ጫማዎችን በዓለም ሀገራት የምትልከው ቢሊዮነሯ ቤተልሔም የዓለም አቀፍ ታላላቅ ሚዲያዎች በየአመቱ ስለሷ ሰፊ ሽፋን ሰጥተው የሚዘግቡትም ሲሆን የአመቱ ምርጥ ሴት ነጋዴ ወይም The Years of Business Women በማለት ሽፋን ሰጥተው የአፍሪካዊቷ ናይክ የሚል መጠሪያ ስምም አውጥተውላታል። በኦንላይን የመገበያ ዘዴም ከአማዞን ዓለም አቀፍ ድርጅትን ጨምሮ ጃቫሬና፣ ስፓርቶ.com ና ኤንድለስ ጋርም እየሰራች ትገኛለች። የአፍሪካ Entrepreneur Award ኬንያ ላይ ሲደረግ አሸናፊም ነበረች። ፎርብስ መጽሔት ለአርአያነት የሚበቁ 10 አፍሪካውያን ወጣት ባለሀብቶች በማለት ከመረጣቸው ተጠቃሾች መካከል ብቸኛዋ ሴት አንዷም ነበረች። በስራ ፈጠራ መስክ ካስመዘገበችው ተጨባጭ ስኬት ፎርብስን ጨምሮ በተለያዩ ታዋቂ መጽሔቶች፣ አህጉራዊና ዓለም አቀፋዊ ድርጅቶች፣ የቴሌቪዥን ጣቢያዎችና መገናኛ ብዙኃን ስሟ በተደጋጋሚ በግንባር ቀደምትነት የተጠቀሰው ቤተልሔም በዘርፉ በርካታ ሽልማቶችንም ተቀብላለች።
ከዚህ ሌላም ደግሞ የባንክ መስራች ሆና ወደ ፋይናንሱ ዘርፍ እየተቀላቀለች ሲሆን፣ በምስረታ ላይ ያለው ሰላም ባንክን ከመሰረቱት መካከል አንዷ ስራ ፈጣሪዋም ናት። ባንኩ ዓላማ አድርገው የተነሳው የመኖሪያ ቤትን እጥረት ለማቃለል ያተኮረ ሲሆን፣ በሀገሪቱ ሰፊ ክፍተት የሚታይበትን ፍላጎትና አቅርቦቱ አልጣጣም ያለውን የመኖሪያ ቤት እጥረት ለማቃለል በስራ ፈጠራው ዘርፍ ትልቅ ልምድ ያላት ቤተልሔም ማንኛውም ቢዝነስ ከችግር ለመቅረፍ እየሰራች ትገኛለች። በመሆኑም ሰላም ባንክ ምንም እንኳን ያለውን ችግር ሙሉ ለሙሉ መፍታት ባይችልም፣ በተወሰነ ርቀት ተጉዞ በቻለ አቅም በስፋት የሚስተዋለውን የመኖሪያ ቤት ችግር ለመቅረፍ አቅዶ እየሰራም ነው። ለበርካታ ዓመታት ተቀጥረው የሚሰሩ ሰራተኞች ቤት የመግዛት አቅም የሌላቸው መሆኑን ቀጥራ በምታሰራቸው ሰራተኛም ታውቀዋለች። ለዚህ ሰራተኞች በቀላሉ ቤት መግዛት የሚችሉበት መንገድ መፍጠር ጊዜው አሁን በመሆኑ ባንኩ ይህንኑ ግዙፍ ሀሳብ እውን ሊያደርግ ነው ወደ ስራም የገባው። በምስረታ ላይ ያለው ሰላም ባንክ በተለይም ወጣቶችና ሴቶች የቤት ባለቤት መሆን እንዲችሉም አቋም ይዞ እየሰራ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።